የአፋር ክልላዊ መንግስት ያደረሰንን መግለጫ በቀጥታ ወደ እናንተ እናደርሳለን። አሸባሪ ህወሓት በአፋር ክልልና በአማራ ክልል በኩል በከፈተው በከባድ መሳሪያ ህዝብን በማሸበር የጀመረው አረመናዊ ህዝባዊ እልቂት ዓለም አቀፉ ማህበረሰብ ሊያወግዘው ይገባል። ቡድኑ ከአሁን በፊት በተደጋጋሚ ለሶስት ዙር በአፋር ክልል በኩል በከፈተው ጦርነት ንጹሐን ሴቶችን፣ ህጻናትን፣ አዛውንቶችን ያለምንም ርህራሄ በጅምላ ጨፍጭፏል። ህዝባዊ ተቋማትን፣ የሃይማኖት ተቋማትንም አውድሟል። በርካታ ቁጥር ያላቸው ንጹሐን ዜጎች ከቤት ንብረታቸው በማፈናቀል ለስቃይ፣ ለረሃብ፣ ለእንግልትና ለሞት ዳርጓል። በንጹሐን ዜጎች የጭካኔ አይነቶችን እያፈራረቁ የፈጸመው አሸባሪ ህወሓት ለዘመናት ተጋምዶ የኖረው የአፋርና ትግራይ ጎረቤት ህዝቦችን አብሮነት የሚያሰናክለው ባለመሆኑ አሸባሪ ቡድኑን እንደ ቡድን ነጥሎ በማየት የተከበረው የትግራይ ህዝብን ለመታደግ መድረስ የሚገባቸው የሰብአዊ እርዳታ በአፋር በኩል እንዲያልፍ ያለምንም ቅድመ ሁኔታ ለህዝብ እርዳታ እንዲደርስ የአፋር ህዝብና መንግስት ከፌዴራል ተቋማት፣ ሰብአዊ ድርጅቶችና ዓለም አቀፍ ተቋማት ጋር በጋራ ሲሰሩ ቆይተዋል። በቀጠናው አሸባሪ ህወሓት የከፈተው አስከፊ ጦርነት እንዲቆም መንግስት የሰላም አማራጮች ቢያቀርብም ሰላም የማይመቸው አሸባሪ ህወሓት በመንግስት በኩል የቀረቡ የሰላም አማራጮችን ወደ ጎን በመተው በአፋር ክልል በኩል በፈንተሪሱ ዞን ያሉ ወረዳ በኩል ለአራተኛ ዙር በአፋር ህዝብ ላይ ጦርነት ከፍቷል። በተመሳሳይም በአማራ ክልል በኩል ጦርነት ከፍቶ ህዝባዊ እልቂት በማስከተል ላይ ይገኛል። አሸባሪ ህወሓት ካሁን በፊት ጦርነት በከፈታቸው ግንባሮች እንዳደረገው ሁሉ አሁንም በከፈተው ጦርነት ንጹሐን ዜጎችን ኢላማ ያደረገ የሰው ማዕበልን በመጠቀም ጦርነት ከፍቷል። በአፋር ክልል በፈንቲ ረሱ ዞን በያሎ ወረዳ በኩል ከባድ መሳሪያ ወደ ንጹሐን አርብቶ አደሮች በመተኮስ ህጻናትና ሴቶችን በአሰቃቂ ሁኔታ ገድሏል። ከባድ የሆነ ጉዳትም አድርሷል። የዓለም አቀፉ ማህበረሰብ ቡድኑ በአፋር ክልልና በአማራ በኩል በከፈተው ጦርነት ከዚህ የከፋ ህዝባዊ እልቂትን ለማስከተል እየሰራ በመሆኑ ይህን ፈጽሞ ከሰብአዊነት የራቀ አረመናዊ የጭካኔ የተሞላ ድርጊት በማውገዝ ከሰብአዊነት ጎን ሊቆም ይገባል። የአፋር ብሔራዊ ክልላዊ መንግስት የመንግስት ኮሚኒኬሽን አገልግሎት ነሐሴ 21 ቀን 2014 ዓ.ም ሰመራ።